ይህ የሰባተኛ ክፍል የአማርኛ ቋንቋ ትምህርት ነው። እንደምን አላችሁ ተማሪዎች? ተማሪዎች፣ በዛሬው ክፍለ ጊዜ ትምህርታችን ምዕራፍ 2ን እንጀምራለን። ምዕራፍ 2 የቤተሰብ እቅድ የሚል ሲሆን የቤተሰብ እቅድ በሚለው የምዕራፉ ርዕስ ስር በምዕራፉ ውስጥ የተለያዩ የቋንቋ ክህሎቶችን እንማማራለን። ይህን ምዕራፍ ስንጨርስ ከዚህ ምዕራፍ በኋላ ተማሪዎች ማወቅ የሚጠበቅባችሁ የሚከተሉትን ነው። ከምዕራፉ የሚጠበቁ ውጤቶች። ተማሪዎች ይህንን ምዕራፍ ተምራችሁ ስትጨርሱ አንደኛ በጥሞና የማዳመጥ ክህሎትን ታዳብራላችሁ። ሁለተኛ በቤተሰብ እቅድ ምንነት ላይ ትወያያላችሁ። ሶስተኛ ቀላል ሁነቶችን ትተርካላችሁ። አራተኛ የቤተሰብ እቅድን መሰረት አድርገው በሚሰጡ አስተያየቶች ላይ ትከራከራላችሁ። እንዲሁም በመጨረሻ የቤተሰብ እቅድን በተመለከተ የሚቀርቡ ስዕሎችን ታብራራላችሁ ማለት ነው። በመጀመሪያ ምዕራፍ 2 ክፍል 1ን እንመለከታለን። ምዕራፍ 2 ክፍል 1 ማዳመጥ ነው። እንግዲህ ከአራቱ የቋንቋ ክህሎቶች ውስጥ አንዱ ማዳመጥ ነው። እንግዲህ በዚህ ክፍል የማዳመጥ ክህሎት ውስጥ የምናዳምጠው ምንባብ ልጅ በድሉ ያድጋል በሚል ርዕስ የተሰጠን ምንባብ ነው። እንግዲህ የቤተሰብ ምጣኔ ሲባል እዚህ ጋር በስዕል እንደቀረበው እንደምትመለከቱት የመጀመሪያው ቤተሰብ ይሄ ማለት ነው። በአንጻሩ የተመጠነ ቤተሰብ ወይም በእቅድ የሚመራ ቤተሰብ እንደሆነ መረዳት እንችላለን። እንግዲህ እነዚህ ሁለት ጥንዶች ሁለት ልጆች አሏቸው። በስዕሉ ላይ እንደምትመለከቱትም ሁለቱ ልጆች በእድሜ ተራርቀው የተወለዱ ናቸው። በሁለተኛው ቤተሰብ እንደምትመለከቱት፣ በዚህ ቤተሰብ ውስጥ እንደምትመለከቱት እንግዲህ ይህ ቤተሰብ በቁጥር አምስት ልጆች አሉት። አባት እንደምትመለከቱት ልጆች ፊት ያጨሳል፣ ልጆች ፊት ይጠጣል። እዚህ ጋር መጠጥ እንደያዘ ያሳያል ስዕሉ። እዚህ ጋር እያጨሰ እንደሆነ ያሳያል። እናት ከባል ጋር ክርክር ውስጥ ነች። እዚህ ጋር ልጅ ደግሞ ልጆች ይታገላሉ፣ ይደባደባሉ። ይሄኛው የሚያለቅስ ይመስላል። ይችኛዋ ደግሞ እናቷን እየጎተጎተቻት ነው፣ ወይም ደግሞ የሆነ ጥያቄ እየጠየቀቻት ነው። እንግዲህ ይሄ ቤተሰብ ስዕሉ እንደሚያስረዳው የቤተሰብ እቅድን ያልተከተለ ቤተሰብ ማሳያ ነው ማለት ነው። ስለዚህ በመጀመሪያው ክፍል በማዳመጥ ክህሎት የቤተሰብ እቅድ በሚል ርዕስ የቀረበን ምንባብ አነብላችሁና ከምንባቡ የወጡትን ጥያቄዎች አብረን እንሰራለን ማለት ነው። ከምንባቡ በፊት ቅድመ ማዳመጥ፣ እንግዲህ ምንባቡን ከማንበቤ በፊት ቅድመ ማዳመጥ ማወቅ ያለባችሁ ወይም ስታዳምጡ የቤተሰብ እቅድ በሚለው ርዕስ ስር ማወቅ ያለባችሁን ነገሮች እያስተዋላችሁ ወይም ደግሞ እየተገነዘባችሁ ታዳምጣላችሁ ማለት ነው። የመጀመሪያው ቅድመ ማዳመጥ የቤተሰብ ምጣኔ ሲባል ሰምታችሁ ታውቃላችሁ? ምን ማለት ነው? የቤተሰብ እቅድ፣ የቤተሰብ ምጣኔ ሲባል ምን ማለት ነው? ልጅ በድሉ ያድጋል በሚለው ሐሳብ ትስማማላችሁ? ልጅ በድሉ ያድጋል፣ ይወለድ እንጂ ልጅ በድሉ ያድጋል ይባላል። በዚህ ሐሳብ ትስማማላችሁ? ከላይ ከቀረበው ስዕል ምን ተረዳችሁ? የሚሉ ጥያቄዎችን እያሰላሰላችሁ ትቆያላችሁ ማለት ነው። እንግዲህ ስዕሎቹ እንደሚያመለክቱት የቤተሰብ ምጣኔ ያለው ቤተሰብና የቤተሰብ ምጣኔ የሌለው ቤተሰብ ቤት ውስጥ ምን አይነት ህይወት፣ ምን አይነት ማህበራዊ መስተጋብር እንደሚኖራቸው ስዕሉ ቁልጭ አድርጎ ያሳያል። የማዳመጥ ሂደት እንግዲህ በተግባር ምንባቡን አነብላችኋለሁ። ምንባቡን ሳነብላችሁ ለሚቀጥሉት ጥያቄዎች የሚያስፈልጉትን እየሰራችሁ ትሄዳላችሁ ማለት ነው። ከምንባቡ በፊት ከምንባቡ የወጡ ርዕሶችን ወይም ምንባቡን አዳምጣችሁ የምትሰሯቸውን ጥያቄዎች ላስታውሳችሁ። አንደኛ፣ የነ ህብስት ቤተሰብ ብዛት ስንት ነው? ሁለተኛ፣ የሚላስ የሚቀመስ ከቤት ጠፋ በሚለው የቀረበው ሐሳብ ምንን ይገልጻል? ሶስተኛ፣ የህብስት ትዳር ሰላም ያጣው በምን ምክንያት ነው? አራተኛ፣ የነዘምዘም ቤተሰብ በሰላምና በፍቅር የተሞላው በምን ምክንያት ነው? አምስተኛ፣ የጥሩ ጓደኝነት ተምሳሌት ናቸው ሲል ምን ማለቱ ነው? ስድስተኛ፣ የቤተሰብ ዕቅድ አገልግሎት ምን ጠቀሜታ አለው? የሚሉትን ጥያቄዎች እያሰባችሁ ምንባቡን ወደ ማንበብ እንሄዳለን ማለት ነው። አሁን ምንባቡን እኔ አነብላችኋለሁ፣ እናንተ በጥሞና ታዳምጣላችሁ። ምንባብ፦ ልጅ በድሉ ያድጋል። የጥሩ ጓደኝነት ተምሳሌት መሆናቸውን ሁሉም ሰው ሽንጡን ገትሮ ይከራከርላቸዋል። ህብስትና ዘምዘም ከልጅነታቸው ጀምሮ አብረው ጭቃ አቡክተው አፈር ፈጭተው ያደጉ ባልንጀሮች ናቸው። ሁለቱም ከአጸደ ሕፃናት ጀምሮ እስከ ከፍተኛ የትምህርት ደረጃ የተማሩት አብረው ነው። በትምህርታቸው ታታሪና ጠንካራ ተማሪዎች ነበሩ። ህብስት ወደ ሥራ ዓለም የተቀላቀለችው ወዲያው የከፍተኛ ደረጃ ትምህርቷን እንደጨረሰች ነበረ። ለአንድ ዓመት ያህል እንደሰራች በአጋጣሚ ከተዋወቀችው ከተፈራ ፍርድ አወቅ ጋር ሶስት ጉልቻ መስርተው አብረው መኖር ጀመሩ። የትዳር አጋሯ ልጅ በድሉ ያድጋል የሚል የተዛባ አመለካከት በመያዙ የስነ ተዋልዶ አገልግሎት ባለመጠቀማቸው በ12 ዓመት ውስጥ ባናት ባናቱ አራት ሴት እና ሁለት ወንድ ልጆችን ወለዱ። ነገር ግን የባልና የሚስት የወር ገቢ ልጆችን ለማስተማር ይቅርና የዕለት ጉሮሯቸውን ለመድፈን እንኳን የማይችሉበት ደረጃ ደረሱ። በዚህ ምክንያት ቤተሰቡ ሰላም አጣ። ነጋ ጠባ ጸብና ጭቅጭቅ የዚህ ቤተሰብ መገለጫ ሆነ። ተፈራም ዶሮ ሳይጮህ ከቤት እንደወጣ እኩለ ሌሊት ላይ ጥንብዝ ብሎ ሰክሮ ወደ ቤቱ ይመለሳል። በስካር መንፈስ ቤተሰቡንና ጎረቤቶቹን ሰላም ሲነሳ ያድራል። የሁለቱም ቤተሰቦች እና ጎረቤቶች በቤቱ ውስጥ ሰላም ለማውረድ በተደጋጋሚ ቢያሸማግሏቸውም ሰላም ሊወርድ አልቻለም። ይባስ ብሎ ተፈራ ህብስትን ምክንያት እየፈለገ ይደበድባት ጀመር። ልጆቹም የሚላስ የሚቀመስ ከቤት ሲጠፋ ትምህርታቸውን አቋርጠው ጎዳና ላይ ለመውጣት ተገደዱ። በመጨረሻም በዕቅድ ያልተመራው የህብስትና የተፈራ ትዳር በአሳዛኝ ሁኔታ ፈረሰ። ዘምዘም ግን የከፍተኛ ትምህርቷን እንዳጠናቀቀች ወዲያውኑ ወደ ሥራ ዓለም በመግባት የራሷንና የወላጆቿን ሕይወት ለማሻሻል ደፋ ቀና ማለት ጀመረች። ከ5 ዓመት በኋላ ከምትወደውና ባህሪውን በቅርበት ከምታውቀው የሥራ ባልደረባዋ የሱፍ አህመድ ጋር በትዳር ተጣመሩ። ከባለቤቷ ጋር በመመካከር በአካባቢያቸው ወደሚገኝ የጤና ተቋም በመሄድ የስነ ተዋልዶ አገልግሎት በመውሰድና በዕቅድ በመመራት የበኩር ልጃቸውን ኑረዲንን ተገላገለች። ከ3 ዓመት በኋላም ሴት ልጅ በሰላም ተገላገለች። ነገር ግን ኑረዲን የጤና ችግር አጋጠመው። ይህ ችግር ኑረዲንን እንደፈለገው በእግሩ እንዳይሄድ ቢያደርገውም ቤተሰቦቹ ተስፋ ሳይቆርጡ ተገቢውን ድጋፍና እንክብካቤ ያደርጉለት እና ትምህርቱን ያስተምሩት ጀመር። ምክንያቱም በቤተሰብ እቅድ በመጠቀማቸው ችግሩን በመቋቋም ሁለቱ ጥንዶች ልጆቻቸውን በጥሩ ትምህርት ቤት እያስተማሩ በፍቅርና በእንክብካቤ በማሳደግ ለቁም ነገር አበቁ። የህብስትና የዘምዘምን የሕይወት መንገድ መለያየት ያስተዋሉ የድሮ የትምህርት ቤት ጓደኞቻቸው ልጅ በድሉ ያድጋል የሚለውን ብሂል መነጋገሪያ አድርገውታል ይላል። ምንባቡ ይሄ ነው። እንግዲህ የነ ህብስት ቤተሰብ ብዛት ስንት ነው ነው የሚለው። በምንባቡ መሰረት የነ ህብስት ቤተሰብ ብዛት ስንት ነው? አራት ሴት ልጆችና ሁለት ወንድ ልጆችን ወለዱ የሚለውን ካስታወሳችሁ አራት ሲደመር ሁለት ስድስት ልጅና ሁለት እማወራ እና አባወራ ሲደመር ስምንት ቤተሰብ ይሆናል ማለት ነው። ምንባቡን ላስታውሳችሁ። የትዳር አጋሯ ልጅ በድሉ ያድጋል የሚል የተዛባ አመለካከት በመያዙ፣ የህብስት ማለት ነው፣ በመያዙ የስነ ተዋልዶ አገልግሎት ባለመጠቀማቸው በ12 ዓመት ውስጥ በአናት ባናቱ አራት ሴት እና ሁለት ወንድ ልጆችን ወለዱ ይላል። በ12 ዓመት ውስጥ ስንት ልጅ ወለዱ ማለት ነው? ስድስት። አንዱን ልጅ ከአንዱ በምን ያህል ዓመት አራራቁት ማለት ነው? በሁለት። እነ ዘምዘም ግን በየ3 ዓመቱ ሁለት ልጆችን ነው የወለዱት። ስለዚህ የነ ህብስት ቤተሰብ ብዛት ስንት ነበር? ስድስት ልጆችና ሁለት አባወራና እማወራ ስምንት ማለት ነው። ሁለተኛው የሚላስ የሚቀመስ ከቤት ጠፋ በሚል የቀረበው ሀሳብ ምንን ይገልጻል? እንግዲህ የወለዷቸው ልጆች ከኢኮኖሚያቸው በላይ ስለነበረ በነ ህብስት ቤት የሚላስ የሚቀመስ ጠፋ ይላል። ያ ማለት የነ ህብስት ገቢ የልጆቻቸውን የዕለት ጉርስ ወይም የዕለት ወጪ መሸፈን የሚችል አልነበረም የሚለውን ለመግለጽ ነው ካላችሁ በትክክል መልሳችኋል። ሶስተኛው የህብስት ትዳር ሰላም ያጣው በምን ምክንያት ነው ይላል። የህብስት ትዳር ሰላም ያጣው በምን ምክንያት ነው? አንደኛ የቤተሰብ እቅድ ባለመጠቀማቸው፣ ሁለተኛ ገቢያቸው ቤተሰባቸውን መደገፍ የሚችል ባለመሆኑ፣ ሶስተኛ ባሏ ተፈራ ሁልጊዜ ሰክሮ በመምጣት በስካር መንፈስ ቤተሰቡን በመረበሹና ለጎረቤትም በመትረፉ ካላችሁ በትክክል መልሳችኋል። አራተኛ የነዘምዘም ቤተሰብ በሰላምና በፍቅር የተሞላው በምን ምክንያት ነው የሚል ነው። የነዘምዘም ቤተሰብ በሰላምና በፍቅር የተሞላው በምን ምክንያት ነው? የቤተሰብ እቅድ በመጠቀማቸው ወይም በቤተሰብ እቅድ የሚመራ ትዳር በመመስረታቸው፣ የሚተዋወቁ ጥንዶች ወደ ትዳር በመምጣታቸው የሚል መልስ ከመለሳችሁ በትክክል መልሳችኋል። አምስተኛው የጥሩ ጓደኝነት ተምሳሌት ናቸው ሲል ምን ማለቱ ነው? ምንባቡን ደግሜ ላሰማችሁ። የጥሩ ጓደኝነት ተምሳሌት መሆናቸውን ሁሉም ሰው ሽንጡን ገትሮ ይከራከርላቸዋል። ህብስትና ዘምዘም ከልጅነታቸው ጀምሮ አብረው ጭቃ አቡክተው አፈር ፈጭተው ያደጉ ባልንጀሮች ናቸው። ሁለቱም ከአጸደ ሕፃናት ጀምሮ እስከ ከፍተኛ የትምህርት ደረጃ የተማሩት አብረው ነው። በትምህርታቸውም ታታሪና ጠንካራ ተማሪዎች ነበሩ የሚለው አንቀጽ ውስጥ ነው ያለው። ስለዚህ የጥሩ ጓደኝነት ተምሳሌት ናቸው ሲል አብረው ያደጉ፣ አብረው የተማሩ እና እንዲሁም በትምህርታቸው ታታሪና ጠንካራ ጓደኛማሞች ተማሪዎች ስለነበሩ ነው ካላችሁ በትክክል መልሳችኋል። ስድስተኛ፣ የቤተሰብ እቅድ አገልግሎት ምን ጠቀሜታ አለው ይላል። የቤተሰብ እቅድ አገልግሎት ምን ጠቀሜታ አለው? እንግዲህ ህብስትና ባለቤቷ ተፈራ የቤተሰብ እቅድ አገልግሎት ባለመጠቀማቸው በሕይወታቸው ያጋጠማቸውን ከምንባቡ ተረድታቸዋል። እንዲሁም ዘምዘምና ባለቤቷ ኑረዲን፣ ይቅርታ የሱፍ፣ በትዳራቸው የቤተሰብ እቅድ አገልግሎት በመጠቀማቸው ልጆችን መጥነው መውለድ ችለዋል። በሕይወታቸውም ደስተኛ እንደነበሩ ከምንባቡ እንረዳለን። ስለዚህ የቤተሰብ እቅድ አገልግሎት ምን ጠቀሜታ አለው? ደስተኛ የሆነ ቤተሰብ እንዲሁም የልጆችን መጠን ወይም ቁጥር ከገቢ ጋር ለማመጣጠን የሚል ከመለሳችሁ በትክክል መልሳችኋል። ተግባር 2፣ ከታች በሳጥን ውስጥ የቀረቡትን ቁልፍ ቃላትና ሐረጋት ከታች በቀረቡት ያልተሟሉ አረፍተ ነገሮች ውስጥ በተገቢው ቦታቸው አስገቡ የሚል ነው። በተግባር 2 እንግዲህ እዚህ ጋር የተሰጡን ቃላት አሉ። ከታች ያልተሟሉ አረፍተ ነገሮች አሉ። ከነዚህ ቃላት እየመረጥን አረፍተ ነገሩን ሙሉ ማድረግ አለብን ማለት ነው። የመጀመሪያው አልማዝ የበቀለ ልጅ ዳሽ ልጅ ናት ይላል። አልማዝ የበቀለ ዳሽ ልጅ ናት። ደፋ ቀና፣ የበኩር፣ የዕለት ጉርስ፣ ባልደረባ፣ ዶሮ ሳይጮህ፣ ባልንጀራ። ከዚህ ውስጥ ይህንን አረፍተ ነገር ትርጉም ያለውና ሙሉ የሚያደርገው ቃል የትኛው ነው? የበኩር የሚለው ካላችሁ በትክክል መልሳችኋል። አልማዝ የበቀለ የበኩር ልጅ ናት የሚለው ትክክለኛ መልስ ይሆናል ማለት ነው። ስለዚህ እዚህ ጋር የሚገባው ቃል የበኩር የሚለው ይሆናል። የበኩር ማለት የመጀመሪያ ማለት ነው። ሁለተኛው መገርሳ የዕለት ኑሮውን ለማሻሻል ዳሽ ይላል። ደፋ ቀና፣ የበኩር፣ የዕለት ጉርስ፣ ባልደረባ፣ ዶሮ ሳይጮህ፣ ባልንጀራ የሚሉ ናቸው እንግዲህ የተሰጡት። ከእነዚህ ውስጥ ይሄንን አረፍተ ነገር ሙሉና ትርጉም ያለው የሚያደርገው ቃል የትኛው ነው? ደፋ ቀና የሚለውን ከመረጣችሁ በትክክል መልሳችኋል። መገርሳ የዕለት ኑሮውን ለማሻሻል ደፋ ቀና ይላል። ደፋ ቀና ይላል። ይጥራል፣ ይግራል፣ ይታትራል የሚል ትርጉም አለው። ሶስተኛ፣ ዳሽ ከቤት የወጣ ጀንበር እስክትጠልቅ አልተመለሰም። ዳሽ ከቤት የወጣ ጀንበር እስክትጠልቅ አልተመለሰም። ይህንን አረፍተ ነገር ከነዚህ ቃላት ሙሉ እና ትርጉም ያለው የሚያደርገው የትኛው ነው? ደፋ ቀና፣ የበኩር፣ የዕለት ጉርስ፣ ባልደረባ፣ ዶሮ ሳይጮህ፣ ባልንጀራ። ዶሮ ሳይጮህ ካላችሁ በትክክል መልሳችኋል። ዶሮ ሳይጮህ ከቤት የወጣ ጀንበር እስክትጠልቅ አልተመለሰም። ያ ማለት ሳይነጋ የወጣ ወይም በሌሊት እንደወጣ ጀንበር እስከምትጠልቅ ወይም እስከ ማታ ድረስ ወደ ቤት አልተመለሰም። ስለዚህ መልሱ ዶሮ ሳይጮህ ይሆናል ማለት ነው። ዶሮ ሳይጮህ ከቤት የወጣ ጀንበር እስክትጠልቅ አልተመለሰም። አራተኛ፣ የመስሪያ ቤቴ የስራ ዳሽ የሆነው አቶ ሐሰን ከመኪና አደጋ ለጥቂት ተረፈ። ይህንን አረፍተ ነገር ሙሉ የሚያደርገው ቃል የትኛው ነው? ደፋ ቀና፣ የበኩር፣ የዕለት ጉርስ፣ ባልደረባ፣ ዶሮ ሳይጮህ፣ ባልንጀራ። ባልደረባ ካላችሁ በትክክል መልሳችኋል። የመስሪያ ቤቴ የስራ ባልደረባ የሆነው አቶ ሐሰን ከመኪና አደጋ ለጥቂት ተረፈ። ባልደረባ ማለት የስራ አጋር፣ አንድ መስሪያ ቤት የሚሰራ፣ የመስሪያ ቤት አባል የሆነ ሰው ማለት ነው። አምስተኛ፣ ለተሰንበት የዘቢባ ዳሽ ናት። ለተሰንበት የዘቢባ ዳሽ ናት። ይህንን አረፍተ ነገር ሙሉ የሚያደርገው ቃል የትኛው ነው? ደፋ ቀና፣ የበኩር፣ የዕለት ጉርስ፣ ባልደረባ፣ ዶሮ ሳይጮህ፣ ባልንጀራ። ባልንጀራ ካላችሁ በትክክል መልሳችኋል። ለተሰንበት የዘቢባ ባልንጀራ ነች። ባልንጀራ ማለት የቅርብ ወዳጅ፣ ጓደኛ ማለት ነው። መልካም፣ ወደሚቀጥለው እንሄድ። ክፍል 2 መናገር። ተግባር፣ ከታች የቀረበውን ቢጋር መሰረት በማድረግ የሁነቶችን ቅደም ተከተል በመጠበቅ አጭር ንግግር አድርጉ። እንግዲህ እዚህ ጋር ቢጋሮች ወይም ንድፈ ሀሳቦች ተሰጥተውናል። እነዚህን በቅደም ተከተል ትርጉም ባለው ቅደም ተከተል በማስቀመጥ አጭር ንግግር ማድረግ ነው። የቤተሰብ እቅድ አለመጠቀም፣ በቤተሰብ ውስጥ ሰላምና ፍቅር መጥፋት፣ የትዳር መፍረስ፣ የልጆች መበተን የሚል ነው። መልካም። የቤተሰብ እቅድ አለመጠቀም የሚከተሉትን ተጽዕኖዎች ያመጣል። ለምሳሌ በቤተሰብ ውስጥ ሰላምና ፍቅር መጥፋት፣ የትዳር መፍረስ፣ የልጆች መበተን። በቢጋር ውስጥ የተሰጡት የቤተሰብ እቅድ አለመጠቀም የሚያስከትላቸውን ዝርዝር ችግሮች ነው ብላችሁ ንግግር ካደረጋችሁ በትክክል መልሳችኋል። ሁለተኛ፣ የቤተሰብ ምጣኔን በተመለከተ ልጅ በእድሉ ያድጋል የሚለውን ሀሳብ በመደገፍ ወይም በመቃወም መምህራችሁ በሚሰጧችሁ መመሪያ መሰረት ክርክር አድርጉ። ልጅ እንግዲህ በእድሉ ያድጋል ይባላል በማህበረሰባችን በዘልማድ። በእድሉ ያድጋል ወይስ ወይም አዎ ልጅ በእድሉ ያድጋል የሚለውን ትደግፋላችሁ፣ ወይም ደግሞ አይ ልጅ በእድሉ ሊያድግ አይችልም፣ በምክንያት መከራከር አለባችሁ ማለት ነው። ስለዚህ የቤተሰብ ምጣኔን በተመለከተ ልጅ በእድሉ ያድጋል የሚለውን ሀሳብ በመደገፍ ወይም በመቃወም መምህራችሁ በሚሰጧችሁ መመሪያ መሰረት ክርክር አድርጉ። ልጅ በእድሉ ያድጋል የሚለውን ሀሳብ ትደግፋላችሁ ወይስ ትቃወማላችሁ? ከደገፋችሁ ምክንያታችሁን አስቀምጡ። ከተቃወማችሁ ምክንያታችሁን አስቀምጡ። መልካም። በሀሳብ ፍጭት ውይይት እንዳረጋችሁ ተስፋ አድርጋለሁ። ስለዚህ ልጅ በእድሉ ያድጋል ካል ምክንያታችንን ማስቀመጥ፣ አይ በፍጹም ልጅ በእድሉ ሊያድግ አይችልም፣ ልጅ ከተወለደ እንዲያድግ ቤተሰብ አስፈላጊውን ነገር ማድረግ አለበት ካለ ደግሞ ሊያደርግ የሚገባውን እንዴት ባለ ሁኔታ ማሳደግ እንዳለበት ደግሞ ሀሳባችሁን በመግለጽ በራሳችሁ መወያየትና መከራከር መቀጠል ትችላላችሁ። አሁን ወደ ክፍል 3 እንሂድ። ክፍል 3 ንባብ ነው። ቅድም እኔ እያነበብኩላችሁ ምንባቡን በማዳመጥ ጥያቄዎችን ሰርተናል። አሁን ደግሞ ምንባቡን አብረን በማንበብ እዚሁ ላይ አብረን ሌሎችን ጥያቄዎች ወይም ከምንባቡ የወጡ ጥያቄዎች እንሰራለን ማለት ነው። ክፍል 3 ንባብ፣ የቤተሰብ እቅድ። በስዕሉ ላይ እንደምትመለከቱት እናቶች ስለ ቤተሰብ እቅድ እየተማሩ ነው። ቅድመ ንባብ፣ የስነ ተዋልዶ አገልግሎት ምንድን ነው? ስነ ተዋልዶ አገልግሎት ምንድን ነው? ልጅ ሀብት ነው በሚለው ሀሳብ ትስማማላችሁ? ምክንያታችሁን በቃል ግለጹ። ልጅ ሀብት ነው ወይስ ዕዳ ነው? ልጅ ሀብት ነው ካላችሁ ሀብት ነው ያላችሁበትን ምክንያት ታስቀምጣላችሁ። በአካባቢያችሁ፣ ሶስተኛ፣ በአካባቢያችሁ የስነ ተዋልዶ አገልግሎት ይሰጣል? ከተሰጠ የት? እንግዲህ የስነ ተዋልዶ አገልግሎት እናቶች ልጆቻቸውን አራርቀው እንዲወልዱ የሚሰጥ የጤና አገልግሎት ነው። ይህ አገልግሎት በአካባቢያችሁ ይሰጣል? ከተሰጠስ የት? በእድር፣ በጤና ተቋማት ወይስ በየቤቱ? የማንበብ ሂደት። ተግባር 1፣ የቤተሰብ እቅድ የሚለውን ምንባብ በለሆሳስ እያነበባችሁ መምህራችሁ በየመሃሉ ለሚጠይቋችሁ ጥያቄዎች ምላሽ እየሰጣችሁ ማንበባችሁን ትቀጥላላችሁ። የቤተሰብ እቅድ በለሆሳስ ድምፃችንን ዝቅ አድርገን በከንፈራችን ወይም በዓይናችን ምንባቡን በጋራ እናነባለን ማለት ነው። የቤተሰብ እቅድ። ተማሪዎች፣ እስካሁን ካነበባችሁት ምን ተረዳችሁ? በሀገራችን ያለው የስነ ተዋልዶ አገልግሎት ምን ይመስላል? ምንባቡን እንቀጥል።
መልካም፣ ምንባቡን በለሆሳስ አብረን እንዳነበብን ተስፋ አድርጋለሁ። አሁን ደግሞ ከምንባቡ የወጡ ጥያቄዎችን አንብቦ መረዳት በሚለው ክፍል ውስጥ በተግባር አንድ እንመለከታለን። የሚከተሉትን ጥያቄዎች በምንባቡ መሰረት በቃል መልሱ። አንደኛ፣ እንደ አውሮፓውያን አቆጣጠር በ2019 በዓለም ዙሪያ የእርግዝና መከላከያ እየፈለጉ አገልግሎቱን ያላገኙ ሴቶች ምን ያህል ናቸው? 270 ሚሊዮን ነበሩ ካላችሁ በትክክል መልሳችኋል። እንደ አውሮፓውያን አቆጣጠር በ2019 በዓለም ዙሪያ የእርግዝና መከላከያ እየፈለጉ አገልግሎቱን ያላገኙ ሴቶች 270 ሚሊዮን ነበሩ። ሁለተኛ፣ በስነ ተዋልዶ ውስጥ ምን ምን አገልግሎቶች ይሰጣሉ? በስነ ተዋልዶ ውስጥ ምን ምን አገልግሎቶች ይሰጣሉ? የተሟላ የእናቶችና የህፃናት ጤና አገልግሎትን፣ የአፍላ ወጣቶችን ጤና አገልግሎትን፣ ኤችአይቪን ጨምሮ በግብረ ስጋ ግንኙነት የሚተላለፉ በሽታዎችን መከላከልና ማከምን፣ የመካንነት ችግርን መለየትና ማከምን፣ የማህፀን ጫፍ ካንሰር ልየታና ሕክምናን፣ ጎጂ ልማዳዊ ድርጊቶችን መከላከልና ተጎጂዎችን ማከም ብሎም ሌሎች ወሳኝ አገልግሎቶችን የሚያጠቃልል የጤና አገልግሎት ነው ካላችሁ በትክክል መልሳችኋል። ሶስተኛ፣ በሀገራችን ኢትዮጵያ የእርግዝና መከላከያ ዘዴዎችን የመጠቀም ምጣኔ እንደ አውሮፓውያን አቆጣጠር በ2019 በስንት በመቶ ከፍ አለ? በ41% አላችሁ። በትክክል መልሳችኋል። በሀገራችን ኢትዮጵያ እንደ አውሮፓውያን አቆጣጠር በ2019 በተጠና ጥናት መሰረት ማንኛውም አይነት ዘመናዊ እርግዝና መከላከያ ዘዴዎችን የመጠቀም ምጣኔ እንደ አውሮፓውያን አቆጣጠር በ2005 ከነበረበት 14% በ2019 ወደ 41% አድጓል ይላል። ስለዚህ እንደ አውሮፓውያን አቆጣጠር በ2019 የእርግዝና መከላከያ ዘዴዎችን የመጠቀም ምጣኔ በ41% ከፍ ብሏል ማለት ነው። አራተኛ፣ እንደ አውሮፓውያን አቆጣጠር በ2019 በዓለም ዙሪያ ዕድሜያቸው ከ15 እስከ 49 ዓመት የሆኑ ሴቶች ብዛት ስንት ነበር? እንግዲህ አንድ ሴት መውለድ የምትችለው ከ15 ዓመት ዕድሜዋ ጀምሮ፣ መውለድ የምታቆመው በአማካይ ደግሞ ከ49 ዓመት ጀምሮ እንደሆነ ሳይንስ ያረጋግጣል። በ2019 በዓለም ዙሪያ ዕድሜያቸው ከ15 እስከ 49 ዓመት የሆኑ ሴቶች ብዛት ስንት ነበረ? 1.9 ቢሊዮን ካላችሁ በትክክል መልሳችኋል። እንደ አውሮፓውያን አቆጣጠር በ2019 በዓለም ዙሪያ 1.9 ቢሊዮን ዕድሜያቸው ከ15 እስከ 49 ዓመት በመውለድ ዕድሜ ክልል ውስጥ ከሚገኙ ሴቶች መካከል 1.1 ቢሊዮን የሚሆኑ ሴቶች የቤተሰብ እቅድ አገልግሎት የመጠቀም ፍላጎት አላቸው ይላል። ስለዚህ ዕድሜያቸው ከ15 እስከ 49 ዓመት ውስጥ የነበሩ በ2019 በዓለም ዙሪያ አጠቃላይ 1.9 ቢሊዮን ነበሩ ማለት ነው። ስለዚህ መልሱ 1.9 ቢሊዮን ይሆናል ማለት ነው። አምስተኛ፣ የምንባቡን ዋና መልእክት አጠር አድርጋችሁ ለመምህራችሁ ተናገሩ። መልካም። ምንባቡ በዓለም ዙሪያ የቤተሰብ እቅድ ወይም የወሊድ ምጣኔን መጠቀም በተለይ ከ2019 ጀምሮ የነበረውንና በሀገራችንም ከ2005 እስከ 2019 ባለው ጊዜ የነበረውን የወሊድ ምጣኔ እድገት እና የወሊድ ምጣኔ የመከላከያ ዘዴዎችን የመጠቀም ፍላጎት እያደገ እንደመጣ ያስረዳል ካላችሁ በአጭሩ መልሳችኋል ማለት ነው። ተግባር 2፣ በስር ለቀረቡት ከምንባቡ ለወጡ ቃላት በምንባቡ አውድ መሰረት በለስር ከቀረቡት ተመሳሳይ ፍቻቸው ጋር አዛምዱ። ፍቱን፣ አሉባልታ። እንግዲህ በስር የተጠቀሱት ቃላት ፍቱን፣ አሉባልታ፣ ማነቆ፣ እምብርት፣ ስር የሰደደ፣ ማጎልበት፣ ሩብ ምዕተ ዓመት የሚል ነው። በለስር ያልተረጋገጠ መረጃ፣ የተስፋፋ፣ ችግር፣ ማሳደግ፣ ወጥመድ፣ 25 ዓመት፣ ወሳኝ፣ መሰረት የሚል ነው። ከእነዚህ ውስጥ ተመሳሳይ የሆኑትን እናዛምዳለን ማለት ነው። ፍቱን ይላል። ፍቱን ማለት ወሳኝ ማለት ነው። አሉባልታ ያልተረጋገጠ መረጃ፣ ማነቆ ችግር፣ እምብርት መሰረት፣ ስር የሰደደ የተስፋፋ፣ ማጎልበት፣ ማሳደግ፣ ሩብ ምዕተ ዓመት። ሩብ ምዕተ ዓመት እንግዲህ ምዕተ ዓመት 100 ዓመት ነው። አንድ ምዕተ ዓመት ማለት 100 ዓመት ነው። ሩብ ማለት የመቶ አንድ አራተኛ፣ የመቶ አንድ አራተኛ ስንት ነው የሚሆነው? 25። ሩብ ምዕተ ዓመት ማለት 25 ዓመት የሚል ይሆናል ማለት ነው። ስለዚህ ፍቱን፣ ወሳኝ፣ አሉባልታ፣ ያልተረጋገጠ መረጃ፣ ማነቆ፣ ችግር፣ እምብርት፣ መሰረት፣ ስር የሰደደ፣ የተስፋፋ፣ ማጎልበት፣ ማሳደግ፣ ሩብ ምዕተ ዓመት፣ 25 ዓመት ካላችሁ በትክክል መልሳችኋል። ተግባር 3፣ ከላይ የቀረበውን ምንባብ በየተራ እየወጣችሁ ለክፍል ጓደኞቻችሁ አንብቡ። ከላይ የቀረበውን ምንባብ ቅድም በጋራ በለሆሳስ ድምፅ ሳናሰማ አንብበናል። አሁን ደግሞ መምህራችሁ በሚያዛችሁ መሰረት እየወጣችሁ እንደ አስፈላጊነቱ ለተማሪዎች ወይም ለክፍል ጓደኞቻችሁ ታነባላችሁ ማለት ነው። የቤተሰብ እቅድ የሚለውን ምንባብ። መልካም። በየተራ እየወጣችሁ ምንባቡን እንዳነበባችሁ ተስፋ አደርጋለሁ። ተግባር 4፣ ተማሪዎች ከታች የቀረበውን ስዕል መሰረት በማድረግ የተመለከቱ የሐሳብ ፍሰቱን ጠብቃችሁ አንቀጽ ጻፉ። እዚህ ጋ እናቶች አሉ፣ የጤና ባለሙያ አለች።
እንግዲህ የጤና ባለሙያዋ ከእናቶች ጋር ስለ ስነ ተዋልዶ፣ ስለ ቤተሰብ እቅድ እና ተያያዥ ነገሮች እያስተማረች ነው። ይህንን በተመለከተ አንቀጽ ጻፉ። መልካም። የጻፋችሁትን አንቀጽ በየተራ ለክፍል ጓደኞቻችሁና ለመምህራችሁ አንብቡላቸው። እንግዲህ ይህንን ስዕል በቃላት በአረፍተ ነገር ገልጸን አንቀጽ እንጽፋለን ማለት ነው፣ ወይም ጽፈናል። መልካም። ክፍል 4 ጽሕፈት። በዚህ ክፍል ውስጥ ኢመደበኛ ጽሑፍና መደበኛ ጽሑፍ የሚባሉትን እንመለከታለን። እንግዲህ መደበኛ አለ፣ ኢ መደበኛ አለ። ኢ የሚለው ቃል አፍራሽ ነው። ኢ መደበኛ ካል መደበኛ ያልሆነ ማለት ነው። መደበኛ ስንል ደግሞ መደበኛ የሆነ በትክክለኛ የቋንቋ ፍሰት ቃላት የተጻፈ ጽሑፍ መደበኛ ይባላል። ከእውነተኛው ቋንቋ ውጭ የሆኑ እንግዳ ቃላትን ወይም የሌሎች ቋንቋ ቃላትን በማጣመር ደግሞ የምንጽፍ ከሆነ ይህ መደበኛ ጽሑፍ ይባላል። ጽሑፍ በአጠቃቀም ጊዜ ሁለት መልኮች አሉት። እነሱም መደበኛና ኢ መደበኛ ጽሑፍ ናቸው። እንግዲህ ጽሑፍ በምንጠቀመው የጽሑፍ አጠቃቀም ወይም በምንጠቀመው ቋንቋና ቃላት መደበኛና ኢ መደበኛ ብለን በሁለት እንከፍላቸዋለን። መደበኛ ጽሑፍ፣ ይህ የጽሑፍ አይነት በመስሪያ ቤቶች፣ በመጽሔቶች፣ በጋዜጦች፣ በሬዲዮ ዝግጅቶች፣ በትምህርት ቤቶችና በሌሎች ማህበራዊ መስኮች የምንጠቀማቸው የጽሑፍ አይነቶች ናቸው። መደበኛ ቃላትን፣ መደበኛ ቋንቋን፣ መደበኛ የቋንቋ ስርዓትን ተጠቅመን የምንጽፈውና በየመስሪያ ቤቶቹ፣ በየመጽሔቶቹ፣ በየጋዜጦቹ፣ በየሬዲዮ ዝግጅቱ፣ በየትምህርት ቤቶቹና በሌሎች ማህበራዊ መስኮች የምንጠቀመው የጽሑፍ አይነት። ለምሳሌ አባቴ ትናንት ማታ ደውሎልኝ በጣም ተገርሜ ነበር። ወዲያው ወደ ክፍል እንደገባው የክፍል ጓደኞቼ ዛሬ እኮ ልደትሽ ነው ብለው ይበልጥ አስገረሙኝ። ምን አይነት ታምር ነው! አሁን በዚህ ጽሑፍ ውስጥ ሁሉም የተጠቀምናቸው ቃላት መደበኛ ቃላት ናቸው። ስለዚህ ጽሑፉ ምንድን ነው ማለት ነው? መደበኛ ጽሑፍ ነው ማለት ነው። ኢ መደበኛ ጽሑፍ ደግሞ ለሐሳብ ቅደም ተከተሉ፣ ለድምፀቱ መለዋወጥ፣ ለሰዋዊ ቅንብሩ፣ ለቃላት መረጣው እምብዛም ጥንቃቄ የማያደርግ የጽሑፍ አይነት ነው። ከቋንቋው መደበኛ ቃላት ውጭ የሆኑ ቃላትን የተሸከመ ወይም የያዘ፣ የሐሳብ ቅደም ተከተሉ ያልተስተካከለ፣ ድምፀቱ የሚለዋወጥ፣ ሰዋዊ ቅንብሩ እምብዛም ጥንቃቄ ያልተደረገበት የጽሑፍ አይነት ኢ መደበኛ የጽሑፍ አይነት ይባላል። ለምሳሌ father ትናንትና ደውሎልኝ በጣም surprise አድርጎኝ ነበር። ወዲያው ወደ class እንደገባው classmate ኦቼ ዛሬ እኮ birthday ሽ ነው ብለው ይበልጥ surprise አደረጉኝ። Amazing ነው ይላል። አሁን ይሄ ጽሁፍ ምንድን ነው ማለት ነው? ኢ መደበኛ። አሁን በዚህ ጽሁፍ ውስጥ ይህንን ጽሁፍ ኢ መደበኛ የሚያደርጉትን ቃላት እንመልከት። ለምሳሌ father አማርኛ አይደለም። ትናንት ደውሎልኝ በጣም surprise አድርጎኝ ነበር። ወዲያው ወደ class እንደገባው classmate ኦቼ ዛሬ እኮ birthday ሽ ነው ብለው ይበልጥ surprise አደረጉኝ። Amazing ነው። አሁን እዚህ ውስጥ እነዚህ ያሰመርኩባቸው ቃላት መደበኛ የአማርኛ ቃላት አይደሉም። ስለዚህ ይህ የጽሁፍ ምንድን ነው ማለት ነው? ኢ መደበኛ ጽሁፍ ነው። ሁለተኛ፣ ባቄላ ለመግዛት ተገበያ ሄጄ ጀንበሪቱ አናት አናቴን ወቅታኝ። እደግመዋለሁ። ባቄላ ለመግዛት ተገበያ ሄጄ ጀንበሪቱ አናት አናቴን ወቅታኝ የራስ ህመሜን ቀሰቀሰችብኝ። እንዲሁ ስደናበር ተቤቴ ልደርስ ጥቂት ሲቀረኝ ዝናቡ መዓቱን ላአብኝ ይላል። አሁን ይሄ ኢመደበኛ ጽሁፍ ነው። ኢመደበኛ ጽሁፍ ያደረጉትን ቃላት እንመልከት። ለምሳሌ ባኤላ ይላል። ባቄላ ለማለት መሰለኝ። ተገበያ ይላል። ገበያ እንጂ ተገበያ ሄጅ አይባልም። ጀንበሪቱ አናት አናቴን ወቅታኝ ወቅታኝ የራስ ህመሜ ተቀሰቀሰብኝ። እንዲሁም ስደናበር ተቤቴ ልደርስ ጥቂት ሲቀረኝ ዝናቡ መዓቱን ላአብኝ አይነት። አሁን እነዚህ ቃላት መደበኛ ቃላት አይደሉም። ስለዚህ ጽሁፉ ምንድን ነው ማለት ነው? ኢ መደበኛ። እንዲሁም ሐመሩ ሐ አባቴ ከች ሲል ሀርድ ሊበጥስብኝ መስሎኝ ከቤታችን ጓዳ አንድ ጥግ ላይ ሻግ አልኩኝ። ሲስተር ልታስፎግረኝ መስሎኝ ኧረ ሙድ የለውም አልኳት ይላል። አሁን ይህ ኢ መደበኛ ጽሁፍ ነው። አሁን ለምሳሌ በዚህ ጽሁፍ ውስጥ ይህንን ጽሁፍ ኢ መደበኛ የሚያደርጉትን ቃላት እንመልከት። ለምሳሌ አባቴ ከች ሲል ሀርድ ሊበጥስብኝ መስሎኝ ከቤታችን ጓዳ አንድ ጥግ ላይ ሻግ አልኩኝ። ሲስተር ልታስፎግረኝ መስሎኝ ኧረ ሙድ የለውም አልኳት። አሁን እነዚህ ቃላት መደበኛ ቃላት አይደሉም። ስለዚህ ይህ ጽሁፍ ምንድን ነው ማለት ነው? ኢ መደበኛ ቃል። ስለዚህ አንድ ጽሁፍ በውስጡ መደበኛ ያልሆኑ፣ በቋንቋ ውስጥ የማንጠቀማቸው መደበኛ ቃላት የያዘ ካልሆነ ጽሁፉ ምንድን ነው ይባላል ማለት ነው? ኢ መደበኛ ጽሁፍ ይባላል ማለት ነው። በዚህ መሰረት ተግባር 1፣ እንግዲህ ኢ መደበኛ ጽሁፍና መደበኛ ጽሁፍ እንዴት እንደሚጻፍ ተመልክተናል። በዚህ ምሳሌ መሰረት ተግባር 1፣ ከላይ በቀረበው ማስታወሻ ውስጥ ያሉትን ምሳሌዎች መሰረት በማድረግ ባለ ሶስት አንቀጽ ኢ መደበኛ ጽሁፍ ጻፉ። እንግዲህ በዚህ መሰረት ኢ መደበኛ ጽሁፍ ጻፉ። ተግባር 2፣ የጻፋችሁትን አንቀጽ መሰረት በማድረግ ከጓደኞቻችሁ ጋር የእርስ በርስ እርማት ተሰጣጡ። የጻፋችሁትን፣ በተግባር 1 ላይ የጻፋችሁትን ኢ መደበኛ ጽሁፍ ኢ መደበኛ ያስባሉትን ቃላት እያወጣችሁ ከጓደኞቻችሁ ጋር በመሆን እርስ በርስ እርማት ተሰጣጡ። ለምንድን ነው አንተ ይሄንን ጽሁፍ ኢ መደበኛ ያልከው? ወይም ኢ መደበኛ ጽሁፍ ነው ብለህ የጻፍከው ከምን ተነስተህ ነው? ማሳያ፣ አሁን ከላይ እንደተጠቀምናቸው በቋንቋው መሰረታዊ አጠቃቀም ውስጥ የሌሉ ቃላትን በመጠቀም፣ ዘዬዎችን በመጠቀም፣ አንዳንድ አካባቢ የምንጠቀማቸውን ዘዬዎች ወይም አንዳንድ ማህበረሰብ የሚጠቀማቸውን ዘዬዎች በመደበኛ ጽሁፍ ውስጥ በመጠቀም የጻፋችሁትን ጽሁፍ እርስ በርሳችሁ እርማት ተሰጣጡ። መልካም፣ የዛሬውን ትምህርት በዚህ እናበቃለን። በሚቀጥለው ክፍል እስከምንገናኝ ደህና ሁኑ ተማሪዎች።